Hello፣ ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የአሪፍ ስፖርት ኢትዮጵያ ቤተሰቦቻችን፣ ሁልጊዜም አዳዲስ የእግር ኳሱን ዜናዎች ስንለቅ ቀድሞ ከሌሎች እንዲደርሳችሁ ከፈለጋችሁ subscribe በማድረግ እንደዚሁም የደውል ምልክቷን በመጫን ሁሌም አዳዲስ ነገር ስንለቅ በማስታወቂያ ወይም notification መልክ እንዲደርሳችሁ ማድረግ ትችላላችሁ። ክቡራን አድማጮች እንዴት ናችሁ? የአውሮፓ ዋንጫ የጥሎ ማለፍ ጨዋታዎች እንዴት ይዟችኋል? እንደተለመደው በርካታ ዜናዎችን ወደ እናንተ እያደረስኩ እቆያለሁ። ከዜናዎቹ ጋር አብሬያችሁ ያለሁት መንጌ ነኝ። እስከ ዜናዎቼ ፍጻሜ ድረስ አብራችሁኝ ቆዩ። ደግሞ like ማድረጉን እንዳትረሱ። ክቡራን አድማጮቼ መልካም ቆይታ ይሁንላችሁ። በታሪኩ ለመጀመሪያ ጊዜ በሻምፒዮንስ ሊግ ውድድር ላይ የሚሳተፈው ፋሲል ከነማና ከ10 ዓመታት በኋላ ወደ አህጉራዊ ውድድሮች የተመለሰው ኢትዮጵያ ቡና ጨዋታቸውን የሚያደርጉበት ስቴዲየም ታውቋል። የባህር ዳር ስቴዲየም እንደዚሁ የሁለቱን ቡድኖች ጨዋታ እንደሚያስተናግድ ካፍ በይፋ አስታውቋል። አሁን በቀጥታ ወደ ዩሮ የትላንት ጨዋታዎችና ዛሬ የሚደረጉ ጨዋታዎችን መረጃ ሰብሰብ አድርጌ ወደ እናንተ ላድረሳችሁ። በትላንት የዩሮ ጨዋታዎች ላይ ጣሊያንና ዴንማርክ ወደ ቀጣዩ ዙር ማለፋቸውን ማረጋገጣቸው ይታወሳል። ጣሊያን ግን ትላንት አዲስ ሪከርድ አስመዝግባለች። በማንቺኒ ስር 31 ጨዋታ ነው ቡድኑ ሳይሸነፍ የተጓዘው። ጎል እንኳን ሲቆጠርባቸው ትላንትና ከ1168 ደቂቃ በኋላ ለመጀመሪያ ጊዜ ነው ጣሊያን በሩብ ፍጻሜ ፖርቹጋልና ቤልጅየም አሸናፊን ትገጥማለች። ዴንማርክ በበኩሏ በሩብ ፍጻሜ ኔዘርላንድ እና ቼክ ሪፐብሊክን አሸናፊ እንደምትገጥም ነው እንደዚሁ የተረጋገጠው። በዩሮ ውድድር አባትና ልጅ ትላንትም ታሪክ የሰሩበት ቀን ነበረ። ኤንሪኮ ቼሳ ይባላል። በ1996 አባቱ በዩሮ ጨዋታ ላይ ለጣሊያን እንደዚሁ ቼክ ሪፐብሊክ ላይ ጎል ያስቆጠረው ፌዴሪኮ ቼሳ ደግሞ የአሁኑ የጣሊያን ብሔራዊ ቡድን ተጫዋች በ2020 ትላንትና ማለት ነው ኦስትሪያ ላይ እንደዚሁ ግብ አስቆጥሮ የአባቱን ታሪክ ለብሔራዊ ቡድኑ ደግሟል። ዛሬ የሚደረጉ ጨዋታዎች አሉ። ምሽት 1 ሰዓት ላይ ሆላንድ ከቼክ ሪፐብሊክ እንዲሁም 4 ሰዓት ላይ እጅግ ተጠባቂው የቤልጅየም እና የፖርቹጋል ጨዋታ የሚደረግ ይሆናል። ከዚህ ጨዋታ በፊት ሮሜሎ ሉካኩ እንደዚህ ሲል ለጋዜጠኞች አስተያየቱን ሰጥቷል። ሰዎች ስለ ሌቫንዶቭስኪ፣ ቤንዜማ ወይም ሃሪኬን ሲናገሩ world class የሚለውን ቃል ይጠቀማሉ ብሏል ሮሜሎ ሉካኩ። ነገር ግን እኔ ስለ እኔ ሲያወሩ ሲናገሩ ጥሩ ብቃት ላይ ብቻ እንደምገኝ ነው የሚያወሩት። ለእኔ ይህ በጣም ጠንክሬ እንድሰራና ጠንካራ እንደሆን ትልቅ ተነሳሽነትን ይፈጥርልኛል። World class የሚለው መጠሪያ ውስጥ እስክገባ መስራቴን አላቆምም የሚል ነው። እንግዲህ አስገራሚ የሆነ አስተያየቱን ሮሜሎ ሉካኩ ከዛሬው ጨዋታ በፊት የሰጠው። ከትላንት የዌልስ ስንብት በኋላ ደግሞ ጋሬዝ ቤል ከቢቢሲ የቀረበለትን ጥያቄ እንደዚሁ ሳይመልስ ዘሎታል። የዌልስ ብሔራዊ ቡድን አምበል የሆነው ጋሬዝ ቤል ከትላንት ምሽቱ ጨዋታ በኋላ ከቢቢሲ ጋር ቆይታ አድርጎ የነበረ ሲሆን ቃለመጠይቁ ሳይገባደድ ነው ጥሎ የሄደው። ጋሬዝ ቤል ከዓለም አቀፍ ውድድሮች ራሱን ያገለለ እንደሆነ ነው በጋዜጠኛው ሲጠየቅ ይህንን ጥያቄ እንደዚሁ ሳይመልስ ቃለመጠይቁን አቋርጦ እንደሄደ ነው ትላንትና የታየው። ሊዮኔል ሜሲ በበኩሉ በአውሮፓ ውድድር ላይ ሁለት ብሔራዊ ቡድኖች እንዲያሸንፉ ፍላጎቴ ነው ሲል ተናግሯል። እንዲህ ነው ያለው። በእርግጥ እውነት ነው፣ ስፔንና ፖርቹጋል የዩሮ ውድድርን እንዲያሸንፉ ፈልጋለሁ ሲል ነው ሜሲ የተናገረው። ሁለቱ ለልቤ እጅግ በጣም ቅርብ የሆኑ የአውሮፓ ሀገራት ናቸው ሲል ነው የሚናገረው ሜሲ። ስፔን ያው እንደተለመደው ለባርሴሎና ከልጅነቱ ጀምሮ እየተጫወተ ያደገባት ክለብና እንደዚሁም ያደገባት ሀገር በመሆኑ ስፔን እንድትበላ ፈልጋለሁ ብሏል። ፖርቹጋልን ደግሞ ሲያብራራ የተናገረው በርካታ አርጀንቲናውያን ታዳጊ ባለተሰጥኦ ተጫዋቾችን ወደ አውሮፓ በማምጣት ለዓለም ትላልቅ ክለቦች እንደዚሁ የምታስተዋውቅ ሀገር በመሆኗ ፖርቹጋል የአውሮፓ ዋንጫ እንድትበላ እንዲሁ ፈልጋለሁ ሲል ነው ሊዮኔል ሜሲ እንግዲህ አስገራሚ አስተያየቱን የሰጠው።
ፖርቹጋል የክርስቲያኖ ሮናልዶ ሀገር መሆኗ ይታወቃል። ነገር ግን እርሱ ያያያዘው ጉዳዩን ለበርካታ አርጀንቲናውያን ተጫዋቾች እድል የሚሰጥ ሊግ ስላላቸው ፖርቹጋላውያን እንዲበሉ ፈልጋለሁ ሲል ነው በዩሮ ዙሪያ እንደዚሁ አስተያየቱን የሰጠው። አሁን ደግሞ ለየት ወዳሉ ዜናዎች ልውሰዳችሁ። ታውቃላችሁ፣ የበርካታ ትላልቅ ክለቦችን ቀልብ የሳበው ኤርሊንግ ብራውት ሃላንድ አሁን በመዝናናት ላይ ይገኛል። በግሪክ ደሴት ነው፣ ማይኮንስ ትባላለች። እዛ ጥሩ ጊዜ እያሳለፈ እንደሆነ ነው በማህበራዊ ሚዲያ ላይ ተጫዋቹ ፖስቶም እኛ የተመለከትነው። ይህ የዶርትመንድ አጥቂ እንግዲህ ለ6 ሰዓታት ያህል በዚች ማይኮንስ በተባለች ደሴት ላይ ሲያሳልፍ ከ500,000 ፓውንድ በላይ ወጪ አውጥቷል የሚል አስገራሚ መረጃ ነው ዴይሊ ሜል ይህን ዜና ይዞ የወጣው። ይህ ኖርዌያዊ የ20 ዓመት የጎል አዳኝ ታዲያ በደሴቲቷ ከሚገኙት ሬስቶራንቶች ውስጥ በአንዱ በመገኘት 500,000 ዩሮ በ6 ሰዓታት ውስጥ ሲያጠፋ በኋላ ላይ ደግሞ 30 ሺህ ዩሮ ደግሞ በሬስቶራንቱ ለሚሰሩ አባላት tip መስጠቱን ነው የግሪኩ ጋዜጣ እንግዲህ ይህን መረጃ አገኘው ብሎ የዘገበው። በኋላ ላይ ግን ኤርሊንግ ሃላንድም ሆነ ክለቡ ቦሩሲያ ዶርትመንድ በፍጹም ይህ ዘገባ ሐሰት ነው፣ ይህን ነገር አልፈጸመም ሲሉ አጣጥለውታል። ነገር ግን በጋዜጦች እየተወራበት ነው የሚገኘው። ሌላው ለየት ያለው መረጃ ወደ አህማድ ዲያሎ ይወስዳችኋል። ቃለ መጠይቅ አድርጎ ነበር ስለ ዩናይትድ ዝውውሩና አንዳንድ ጉዳዮች ላይ ማለት ነው። የዩናይትድ የመጀመሪያ ጨዋታዬን ከሶሲዳድ ጋር ካደረግኩ በኋላ በቀጥታ ወደ እናቴ ደወልኩላት ይላል አማድ ዲያሎ። እሷ ግን ልታናግረኝ አልቻለችም ነበር፣ ምክንያቱም እሷ እያለቀሰች ስለነበር ነው ይላል። እናቴ በጣም ትኮራብኛለች፣ ሁሌ ጠንክሬ እንድረስ እንድሰራና ተስፋ እንዳልቆርጥም ትመክረኛለች። ከጥቂት ዓመታት በፊት ይህ ይሆናል ብዬ በህልሜም ቢሆን አስቤ አላቅም፣ ተስፋም አላደረግኩም ነበር። አሁን ግን የዩናይትድ ተጫዋች ሆንኩኝ። ለዩናይትድ የመጀመሪያ ጎሌን ካስቆጠርኩ በኋላ ወደ ቤቴ ሄጄ በመስታወት ፊት ቆሜ ራሴን ተመለከትኩት። ምን እንደተፈጠረ ሁሉ ማመን አልቻልኩም ሲል ነው አማድ ዲያሎ ትራውሬ ስለ ዩናይትድ ዝውውሩና የመጀመሪያ ጎሉ ገጠመኝ እንደዚሁ የተናገረው። ሌላኛው የዩናይትዱ አማካይ ስፍራ ተጫዋች ፖል ፖግባ ደግሞ እንደዚህ ሲል ተናግሯል። በተለይ ለእኛ ኢትዮጵያውያን የፖግባ መልእክት ትልቅ የሆነ ማስታወሻና እንዲሁ በልባችን ሊቀመጥ የሚገባ ጉዳይ ነው። እኔ የዓለማችን ደስተኛው ሰው ነኝ ይላል እንግዲህ ፖል ፖግባ። ለምንድን ነው ይሄን ያለው? የቻይና ጓደኛ አለኝ ይላል። ቻይናውያን ጓደኞች ማለቱ ነው። ወኪሌ ደግሞ ጣሊያናዊ ነው ይላል። ያው ነውጠኛውን ሚኖ ራዮላን ማለቱ ነው። እንደዚሁም የሕግ ሰው ሆኖ የሚያገለግለኝ ብራዚላዊ ነው ይላል። ከዛ ውጭ ደግሞ ቦሊቪያዊ የሆነች የፍቅር አጋር አለችኝ ይላል። ከሷ ውጭ ደግሞ ዜግነት የፈረንሳዊ ነው ይልና መጨረሻ ላይ ደግሞ ከጊኒያውያን ሀያቶቼ ነው የተወለድኩት ይላል። ስለዚህ መላው ሕይወቴ በተለያዩ ባህሎች የተሰባጠረና የተቀላቀለ ሕይወት ነው ያለኝ ሲል እንዴት በተለያየ ባህል ውስጥ የሰው ልጅ ተቻችሎ መኖር እንደሚችል ፖል ፖግባ እጅግ በጣም አስተማሪና ጥሩ የሆነ መልእክት ነው የተናገረው። እኔም ይሄንን ጉዳይ ወደ እናንተ አደረስኳችሁ። በመጨረሻ ግን ለየት ካለው ዜና መካከል ክርስቲያኖ ሮናልዶ 77 ተጨማሪ ጎሎችን ማግባት አለበት የሚል መረጃ ወጥቷል። ለምንድን ነው ይሄን ጎል ማግባት አለበት የተባለው? ክሪስቲያን ሲንክሊያር የምትባል አንዲት እንስት ተጫዋች አለች። እቺ እንስት ተጫዋች ለብሔራዊ ቡድኗ በአጠቃላይ ካናዳዊት ትመስለኛለች። ለብሔራዊ ቡድኗ 186 ጎሎችን ነው በአጠቃላይ ያስቆጠረችው። ክርስቲያኖ ሮናልዶ ደግሞ በቅርቡ የ international ጎሎቹን ብዛት 109 አድርሶ ሪከርድ መስበሩ ይታወቃል። እና ESPN የተባለው ጋዜጣ ነው እንግዲህ ይህን ነገር ፈልፍሎ ክርስቲያኖ ሮናልዶ በሁለቱም ጾታ እንግዲህ ለመብለጥ ማለት ነው እርሷን ለመቅደም ግዴታ 77 ጎሎች ማስቆጠር አለበት ሲል ዘገባውን ያወጣው። አንዳንዶች ግን የESPNን እየተቹ ነው። ክርስቲያኖ ሮናልዶን ሆን ብሎ ጋዜጣው ለማጣጣል የእሱን መልካም ስራ እንደዚሁ ለማግደፍ ፈልጎ ነው እንጂ እንዴት ክርስቲያኖ ሮናልዶን ከእንስት ሴት እግር ኳስ ተጫዋች ጋር በማነጻጸር 77 ጎል ከዚህ በኋላ ማስቆጠር አለበት ብሎ ይዘግባል ሲሉ ESPN ላይ እንዲሁ ተቃውሟቸውን የክርስቲያኖ ሮናልዶ ደጋፊዎች ገልጸዋል።
ወደ ተጠናቀቁ የዝውውር ዜናዎች ስወስዳችሁ ግራኒት ዣካ በይፋ የኤኤስ ሮማ ተጫዋች መሆኑን አረጋግጧል። 18 ሚሊዮን ዩሮ የጣሊያኑ ክለብ ለአርሰናል ለዝውውሩ እንደሚከፍሉ ነው የተረጋገጠው። አሁን ዝውውሩ የቀረው በይፋ መገለጽ ብቻ ነው። ስዊዘርላንድ ከዩሮ 2020 ውድድር ውጪ መሆኗን ካረጋገጠች በኋላ ግራኒት ዣካ በይፋ የጆዜ ሞሪኒዮን ቡድን እንደሚቀላቀል ነው የተገለጸው። ሐኪሚ በበኩሉ ፔዤን ለመቀላቀል እንደተስማማ ተገልጿል። ሙሉ ለሙሉ በተጫዋቹ ዝውውር ዙሪያ ትላንት ምሽት ላይ ነው ከስምምነት የደረሱት። በቀጣዩ ሳምንት ላይ የሕክምና ምርመራ ያደርጋል። እስከ June 2026 ድረስ በፓሪሱ ክለብ ለመቆየት ተስማምቷል ተብሏል። በቀጣዮቹ ጥቂት ቀናት ውስጥ ፊርማውን ያኖራል። ኢንተር ሚላኖች ለዝውውሩ 60 ሲደመር 10 ሚሊየን ዩሮ የዝውውር ዋጋ ይከፈላቸዋል ተብሏል። ቼልሲዎች ግን ሀኪሚን ለማስፈረም በይፋ ጥያቄ አቅርበው እንዳልነበረ ፋብሪዚዮ ሮማኖ ስለ ጉዳዩ ተናግሯል። ቼልሲዎች ምናልባት ኢንተር ሚላንን ያናገሩት በልውውጥ ተጫዋቹን ለማስፈረም ነበረ። Agent ኡንም contact አድርገው ነበረ። ነገር ግን በይፋ ኢንተር ሚላን ጋር ቀርበው ጥያቄ እንዳላቀረቡለት ነው እንግዲህ ፋብሪዚዮ ሮማኖ ይሄን ጉዳይ ያረጋገጠው። ሰርጂዮ ራሞስ በበኩሉ አሁንም ወደ ፓሪሱ ክለብ ለመዛወር የተቃረበ የመሰለበት ዜና ነው የወጣው። ፉት መርካቶ ትላንት ባወጣው ዜና መሰረት ሰርጂዮ ራሞስ አሁን በፓሪስ ከተማ ቤት በማፈላለግ ላይ ይገኛል ተብሏል። ይህም የሚያሳየው ራሞስም ወደ ፔዤ ለማቅናት ስለመቃረቡ እንደሆነ ነው የተገለጸው። የጣሊያናዊው የቼልሲ አማካይ ጀርጊኒሆ agent ስለ ተጫዋቹ ወደፊት ቼልሲ ቆይታ አስተያየቱን ሰጥቷል። ወኪሉ እንደተናገረው ከሆነ ጀርጊኒሆ በቼልሲ ቤት ያለውን ኮንትራት አክብሮ ይቆያል ሲል ተናግሯል። ተጫዋቹ በዩሮ ውድድር ላይ ለጣሊያን ብሔራዊ ቡድን ድንቅ የሆነ ጊዜ በማሳለፍ ላይ ነው የሚገኘው። ተጫዋቹ 2 ዓመታት በቼልሲ ቤት እንደሚቀረው ይታወቃል ኮንትራቱ ላይ። ስለዚህ ተጫዋቹ ምናልባትም ቼልሲዎች ሊያስፈርሙት ከፈለጉ አዲስ ኮንትራት የሚሰጡት ከሆነ ኮንትራቱን ለማደስ ፈቃደኛ ስለመሆኑ ወኪሉ ተናግሮ ለራዲዮ ኪስ ኪስ አስተያየቱን ሰጥቷል። እንደዚህ ነው ያለው ሲናገር ፍላጎቱ እርሱ በቼልሲ ኮንትራቱን አክብሮ እስከ መጨረሻው ድረስ መቆየት ነው ብሏል። ውሉ እስኪጠናቀቅ ድረስ ቢያንስ በለንደን ለ2 ዓመታትን መቆየት ይፈልጋል ጀርጊኒዮ ብሏል። ውሉን ማያድሱለት ከሆነ ደግሞ ወደ ጣሊያን የሚመለስ ይሆናል ሲል ነው እንግዲህ አስተያየቱን የሰጠው። ወደ ማንቸስተር ሲቲ ዜና ስወስዳችሁ አሁን በሃሪ ኬን ጉዳይ ላይ ተስፋ እየቆረጡ ይመስላል ተብሏል። ቶተንሃሞች ለዝውውሩ 150 ሚሊዮን ፓውንድ ሂሳብ መጠየቃቸው አሁን ሲቲዎችን እያሸሻቸው እንደሚገኝ ነው የተገለጸው። ክለቡ ምናልባትም የእርሱን ዝውውር መጨረስ ካለበት የክለቡን ሪከርድ የሆነ የዝውውር ዋጋ 65.2 ሚሊዮን ፓውንድ መስበር እንዳለባቸው ሲቲዎች ተረድተዋል። ሆኖም 150 ለሃሪ ኬን እንደማያወጡ ነው እየተገለጸ የሚገኘው። ሜን የተባለው የማንቸስተር ከተማ ጋዜጣ እንዳለው ከሆነ ደግሞ አንቶኒዮ ግሪዝማን ምናልባትም የሃሪ ኬን ዝውውር ካልተሳካልን በሚል ማንቸስተር ሲቲዎች በአማራጭነት ለአጥቂ ስፍራ ፊርማ የያዙት ተጫዋች ስለመሆኑ ነው እንደዚሁ ያረጋገጠው። ሌላው ከቼልሲው ተጫዋች ሪሰ ጋር የተያያዘ ዜና ነው። ይህ የቀኝ ተመላላሽ የቼልሲ ተጫዋች ሪስ ጀምስ በማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ከፍተኛ አድናቆት ይቸረዋል ነው የተባለው። ጋርዲዮላ የ21 ዓመቱን ተጫዋች ከቻሉ ወደ ማንቸስተር ሲቲ ቢያመጡት ደስተኛ ስለመሆናቸው ዘ አትሌቲክ ጋዜጣ ነው የዘገበው። ይህን ጉዳይ ሲሞን ጆንሰንም አረጋግጦታል። ፔፕ ጋርዲዮላ ሪስ ጀምስ ባሳየው ብቃት እንደዚሁ ተማርኳል፣ ይወደዋል ነው ያለው። የተጫዋቹ አድናቂም እንደሆነ ተናግሯል። አያይዞም ሲሞን እንዳለው ከሆነ ጀምስ ባለፈው ዓመት ከቼልሲ ጋር እስከ 2025 የሚያቆየውን አዲስ ውል ቢፈርምም በክለብ ውስጥ ከብቃቱ አንጻር ሲታይ አነስተኛ ደሞዝ እንደዚሁ እንደሚከፈለው ይታወቃል ብሏል። ሲቲና ጋርዲዮላ ልጁን እናገኛለን የሚል እምነት ያደረባቸውም በደሞዝ ጭማሪ ልጁን ለማባበል አስበው ነው ሲል ነው የሚናገረው ይህ ጋዜጠኛ። እናም ቼልሲዎች አሽራፍ ሀኪሚን ለማስፈረም አሁንም ድረስ ጥረት እያደረጉ መሆኑን ተከትሎ ነው ብሏል። ነገር ግን የአሽራፍ ሀኪሚ ጉዳይ አሁን ያከተመለት መስሏል። ወደ ፓሪስ ይሄዳል። ስለዚህ ሪሲ ጀምስም በቼልሲ የሚቆይ ይመስላል። በፍጹም ቼልሲዎች የሲቲን የዝውውር ጥያቄ አይቀበሉም። ራሂም ስተርሊንግ በበኩሉ አሁን ቁጣውን እየገለጸ ይገኛል የተባለው ሲቲዎች እየገፉት እንደሆነ እያሰበ ነው። ራሂም ስተርሊንግ ለሚፈልጓቸው የተለያዩ ተጫዋቾች ዝውውር ማሟያነት እያቀረቡት በመሆኑ እንደተበሳጨ ነው የተገለጸው። ክብር እንደማይሰጠውም ነው በሲቲ ቤት ራሂም ስተርሊንግ አሁን እያሰበ የሚገኘው ነው የተባለው። ተጫዋቹ አዲስ ኮንትራት እንዲቀርብለት በኢቲሃድ ቢፈልግም ግን እስካሁን ድረስ ክለቡ አዲስ ውል ሊያስፈርመው ኮንትራቱን ሊያድስለት ፈቃደኛ አይደለም፣ ዘግይተዋል ተብሏል። በዚህም የተነሳ እንደተበሳጨ ራሂም ስተርሊንግ ተገልጿል። ሲቲዎች የትኛውም ክለብ እርሱን ማስፈረም የሚፈልግ ከሆነ 80 ሚሊዮን ፓውንድ እንዲከፍላቸው ይፈልጋሉ ተብሏል። ራሂም ስተርሊንግ ይሄን ያህል ዋጋ እኔ ላይ በመለጠፍ ክለቡ የራሱን ጥቅም ብቻ ለማስጠበቅ ነው እየተንቀሳቀሰ የሚገኘው፣ የኔን እንደዚሁ የክለቡን የረዥም ዓመታት ቆይታ ከማረጋገጥ ይልቅ የሚል ቅራኔ እንደገባው ነው ሚረር ፉትቦል የዘገበው። ትላንት በወጡ ዜናዎች መሰረት ጁልያስ ኩንዴ ቅርብ ለሆኑት የብሔራዊ ቡድን አጋር ጓደኞቹ እንደነገራቸው ከሆነ ወደ ሪያል ማድሪድ መዛወር ይፈልጋል ተጫዋቹ። ሆኖም ግን ኤቢሲ ሲቪያ የተባለው ጋዜጣ አርሰናሎችም የተጫዋቹ ፈላጊ ስለመሆናቸው ትላንትና መረጃውን ይዞ ወጥቷል። እንግዲህ ይህ ፈረንሳዊ የተከላካይ መስመር ተጫዋችን ለመልቀቅ ሲቪያዎች 55 ሚሊዮን ፓውንድ የዝውውር ዋጋ እንደሚፈልጉ ተገልጿል። ሆኖም ግን መድፈኞቹ ተጫዋቹን የማስፈረም እድል እንዳላቸው ያምናሉ ተብሏል። ተጫዋቹ ምናልባትም ወደ እንግሊዝ የሚመጣ ከሆነ ምርጫው አድርጎ ለንደኑ ክለብን ሊቀላቀል እንደሚችል ያስባሉ አርሰናልን ብለው ነው የሚገምቱት። እንግዲህ የአርሰናል ሰዎች ነው የተባለው። ኩንዴ እንደሚታወቀው ሌላኛው የለንደን ክለብ ቼልሲም እንደዚሁ ይፈልገዋል በዚህ ክረምት ላይ። ነገር ግን ከቼልሲ ይልቅ አርሰናልን ሊመርጥ እንደሚችል የአርሰናል ሰዎች ይገምታሉ ነው የተባለው። አርሰናሎች እንግዲህ ሌላ ተከላካይ ለማስፈረም ንግግር ላይ መሆናቸው ይታወቃል። ቤን ዋይትን በተለይ ከብራይተን ለማስፈረም ጠንከር ያለ ድርድር ላይ መሆናቸው ነው የተገለጸው። የመጨረሻ የዝውውር ዋጋ ላይና የተጫዋቹን የአከፋፈል የግዢ ሂሳቡ አከፋፈል ወይም payment structure ላይ መሆናቸው ይታወቃል። ትላንትና ኤቢሲ ስፖርት ባወጣው መረጃ መሰረት ደግሞ አርሰናሎች ለቤን ዋይት የሚከፍሉት ሳምንታዊ ደሞዝ 120 ሺህ እንደሆነ ደርሼበታለሁ ሲል ነው እንደዚሁ ጋዜጣው ያረጋገጠው። ሚካኤል አርቴታ ተጫዋቹን የክለቡ አመራሮች በፍጥነት እንዲያስፈርሙለት ግፊት በማድረግ ላይ ይገኛል። አሁን ቤን ዋይት የወደፊቱ የአርሰናል አምበል እንደሚሆን እንደዚሁ ይተማመናል ሚካኤል አርቴታ የሚል ዜና ትላንትና ወጥቷል። የእርሱ ነገር የማይሳካ ከሆነ ግን አርሰናሎች ጁሊያስ ኮንዴን እንዲሁ ከሪያል ማድሪድ ጋር ተፎካክረው ሊያመጡት እንደሚችሉ ነው የተገለጸው። ሌላው አሁን አርሰናሎች በስፋት ስማቸው እየተነሳ የሚገኘው ከቢሱማ ጋር ነው። እንግዲህ ቅድም ዜና ላይ አድርሻችኋለሁ። ግራኒት ዣካ አሁን በይፋ ሮማን መቀላቀሉ እንግዲህ ተረጋግጧል። አርሰናሎች እንግዲህ የለቀቁትን የአማካይ ስፍራ ተጫዋች ተመልከቱ። በዚህ ክረምት የዝውውር መስኮት ላይ ጉንዱዚ ክለቡን እንደሚለቅ አሁን እየተረጋገጠ መጥቷል። ዣካ ሄዷል። እንደዚሁም ማርቲን ኦዴጋርድ እና ሴባዮስም ቢሆን ተመልሷል ወደ ሪያል ማድሪድ። ሜሱት ኦዚል ቀደም ብሎ ነው ክለቡን የለቀቀው። እንዲሁም ቶማስ ፓርቴ ጉዳት አለበት። ጥሩ ብቃት ላይ ይጫወትና በኋላ ላይ ደግሞ ጉዳት የማስተናገድ ባህሪ ያለው። አርሰናሎች ምን ያህል የአማካይ ስፍራ ተጫዋች አሁን እንደሚያስፈልጋቸው መረዳት ትችላላችሁ። ይህን ተከትሎ የቀድሞ ተጫዋች የሆነውና አሁን የስካይ ስፖርት ጋዜጠኛ ሆኖ የሚያገለግለው ራይ ፓርሎር እንደዚህ ሲል ተናግሯል። አርሰናሎች ትልቅ ገንዘብም ቢሆን አውጥተው ቢሆን የብራይተኑን የአማካይ ስፍራ ተጫዋች ቢሱማን ማስፈረም አለባቸው። የቤን ዋይትን ዝውውር በፍጥነት ካጠናቀቁ በኋላ ፊታቸውን ወደ ቢሱማ ዙረው የእርሱ ዝውውር ላይ ማተኮር አለባቸው ሲል ነው አስተያየቱን የሰጠው። ያው እንደሚታወቀው ቤን ዋይት አሁን ወደ አርሰናል ለመምጣት የቀረው ጉዳይ በጣም ጥቃቅን ነገሮች ብቻ ናቸው። ተጫዋቹ በግል ጉዳዮቹ ላይ ተስማምቶ ጨርሷል። አሁን ክለቦቹ የሚያደርጉት የመጨረሻ የዝውውሩ ማጠናቀቂያ ድርድር ነው የሚጠበቀው። ለቶክ ስፖርት አስተያየቱን እንደዚህ ሲል ሰጥቷል። በቢሱማ ጉዳይ ላይ ማለቴ ነው።
ቢሱማ እጅግ በጣም ታላቅ የሆነ ተጫዋች ነው ሲል ያደንቋል። እርሱ በጣም ብቁ የሆነ የአማካይ ስፍራ ተጫዋች ነው። በጣም ልዩ የሆኑ quality ዎች አሉት። Energy ያለው በአማካይ ስፍራ ላይ ይላል። ኳስ ይዞ ሲጫወትም እንደዚሁ ምቾት ያለው ተጫዋች ነው። በጣም እድሜው ደግሞ ትንሽ ነው ብሎ ነው ስለ እርሱ እያደነቀ የሚናገረው። ወደፊት አርሰናልን ለቀጣዮቹ 5ና 4 ዓመታት ለረዥም ጊዜ ሊያገለግል የሚችል ታላቅ የአማካይ ስፍራ ተጫዋች ነው ሲል ነው እንግዲህ ይህ የቀድሞ ተጫዋች ፓርሎር አርሰናሎች በፍጥነት ቢሱማን ከእጃቸው እንዲያስገቡ አስተያየቱን የሰጠው። ወደ ባርሴሎና ቤት ዜናዬ ስወስዳችሁ በፊት ገጹ ላይ ስፖርት የተባለው ጋዜጣ እንደዚህ ሲል ስለ ባርሴሎና ወደፊት የዝውውር እንቅስቃሴ እቅዶች መረጃ አውጥቷል። ሳሙኤል ኡምቲቲ ከክለቡ አሁን እየተገፋ ይገኛል የሚል የፊት ገጽ ዜና ነው ይዞ የወጣው። ፈረንሳዊው መሀል ተከላካይ ከክለቡ እንዲለቅ እንዲሁ መንገዱ ታይቶታል ተብሏል። የክለቡ ፕሬዚዳንት ዮሐን ላፖርታ ኡምቲቲ በፍጥነት በውሰትም ቢሆን በቋሚ ውል ክለቡን እንዲለቅ ነግረውታል ነው የተባለው። ተጫዋቹ በክለቡ የሚቆይ ከሆነ ደግሞ ደሞዙን እንዲቀንስ ማሳሰቢያ ተሰጥቶታል። ይሄም ማያደርግ ከሆነ ግን ተጫዋቹ ከቡድኑ ውጭ ሊሆን እንደሚችል ነው ስፖርት የተባለው ጋዜጣ የዘገባው። ጁኒየር እና እንደዚሁ የአጥቂ መስመር ተጫዋቹ ብሬስ ዋይትም ቢሆኑ አሁን የመውጫ በሩ እየተመለከቱ ነው የሚገኙት ከባርሴሎና የሚል መረጃ ወጥቷል። ፊሊፕ ኩቲኒሆንም ቢሆን ባርሴሎናዎች ሊሸጡት ይፈልጋሉ። ለፕሪሚየር ሊግ ክለቦች እያቀረቡት ይገኛሉ። ነገር ግን ተጫዋቹ ወደ እንግሊዝ የሚመጣ ከሆነ መመለስ የሚፈልገው ለሊቨርፑል ተመልሶ መጫወት ብቻ እንደሆነ ተገልጿል። ሊቨርፑሎች ግን ፍላጎት የላቸውም ነው የተባለው። በአጠቃላይ ኩቲኒዮ አሁን ካለበት የ physical ችግር የተነሳ በባርሴሎና የሚቆይ ይመስላል ነው የተባለው። ኡምቲቲ ደግሞ ባርሴሎናን መልቀቅ እንደማይፈልግ ተገልጿል። እስከ 2023 ድረስ በባርሴሎና የሚያቆይ ኮንትራት አለው። ገዢ ክለብም የለውም ተብሏል። ልክ እንደ ኩቲኒዮ ሁሉ ኡምቲቲን የሚያስፈርሙ ክለቦች እየሸሹ ነው የሚገኙት። እርሱም የሚቆይ ይመስላል ተብሏል። ዴምቤሌንም ቢሆን አሁን ባርሴሎናዎች መሸጥ ቢፈልጉ እንኳን እንደ ቀድሞ ፈላጊዎች የሆኑት ዩናይትድ አይነት ክለቦች ሸሽተዋል። ምክንያቱም ተጫዋቹ ተደጋጋሚ የሆነ ጉዳት እያስተናገደ በመሆኑ ማለት ነው። አሁንም ከዩሮ መሰናበቱ ይታወቃል። በጉዳት የተነሳ ረዥም ወራት እንደሚርቅ ነው የተገለጸው። ስለዚህ አሁን ባርሴሎናዎች ብቸኛው ሊሸጡት የሚችሉት ጤነኛ ተጫዋች አንቶኒዮ ግሪዝማንን ብቻ እንደሆነ ነው የተገለጸው። ወደ ሊቨርፑል ዜና ስወስዳችሁ እንግዲህ በርካታ የቻናል ቤተሰቦችም ትጠይቁኝ ያላችሁ እባክህ ስለ ሊቨርፑል ዜና አድርሰን ትላላችሁ። በጣም አስጨናቂ ነው የአንዳንድ አድማጮቼ አስተያየት። እኔ አንዳንዴ ዜና አላገኝም። በቼልሲም ላይ ሊሆን ይችላል ወይ በሊቨርፑልም ላይ ሊሆን ይችላል። እነኚህ ሁለት ክለቦች አሁን ጠንከር ያለ የዝውውር እንቅስቃሴ እያደረጉ አይደሉም። በተለይ ቼልሲ ሊቨርፑሎች ኢብራሂማ ኮናቴን ካስፈረሙ በኋላ በዝውውር እንቅስቃሴው ላይ እንደዚሁ ተቀዛቅዘዋል። የዋይናልደምን ምትክ እንደማይፈልጉ ነው የተገለጸው። አሁን ከክለቡ ተጫዋች የማይለቅ ከሆነ ግን ወደ ዝውውር ገበያ ወጥቶ ሌላ ተጫዋች ላያስፈርሙ የሚችሉበት ሰፊ እድል እንዳለ ነው እንግዲህ ሊቨርፑል ኢኮ የተባለው ጋዜጣ የዘገባው። ስለዚህ ስለ ሊቨርፑል ዜና አልተወራም ማለት እየተንቀሳቀሱ አይደለም ማለት ነው። በቂ የሆነ የዝውውር ዜና የለም ማለት ነው እንጂ ሊቨርፑልን ትተን ስለ ሌሎች ክለቦች ብቻ ዜና የምሰራበት ምክንያት የለም ማለት ነው። በዚህ አጋጣሚ አንዳንድ የሊቨርፑል ደጋፊዎች ቅር ስለምትሰኙ ምላሽ ለመስጠት ነው ይሄንን ያልኳችሁ። ክቡራን አድማጮቼ፣ ቀጣይ ስመለስ ወደ ማንቸስተር ዩናይትድ ቀሪ ዜናዎቼ እናመራለን። በመጨረሻም የዩናይትድን ዜናዎች ሳደርሳችሁ ዩናይትዶች የጀደን ሳንቾን ዝውውር ከእንግሊዝ ብሔራዊ ቡድን የዩሮ ቆይታ መጠናቀቅ በኋላ ካስፈረሙና በይፋ ከገለጹ በኋላ እንደዚሁ ፊታቸውን ወደ ሌላ ተጫዋች ላይ ያተኩራሉ ተብሏል። እንግዲህ በርካታ ታማኝ የተባሉ የስፖርት ሰዎች እንዳወሩት ከሆነ አሁን ዩናይትዶች የጀደን ሳንቾን ዝውውር ከሞላ ጎደል በማጠናቀቃቸው ፊታቸውን ወደ ተከላካይ መስመርና የአማካይ ስፍራ ግዢ ላይ በማተኮር ላይ ይገኛሉ ነው የተባለው። የተከላካይ ኢላማቸው እንደሚታወቀው የሪያል ማድሪዱ ራፋኤል ቫራን ሲሆን አሁን ከትላንት ጀምሮ በተለይ ስሙ በአማካይ ስፍራ ላይ ከዩናይትድ ጋር ተያይዞ እየተነሳ የሚገኘው የሬንሱ የአማካይ ስፍራ ተጫዋች የሆነው ኤድዋርዶ ካማቪንጋ ነው ተብሏል። እንደምታውቁት ካማቪንጋ በሬንስ የ1 ዓመት ኮንትራት ብቻ ነው የቀረው። ስለዚህ የፈረንሳዩ ክለብ ይሄን ተጫዋች በነፃ ዝውውር ከማጣቱ በፊት በዚህ ክረምት የዝውውር መስኮት ላይ ጥሩ ገንዘብ አግኝተው ሊሸጡት ፍላጎት እንዳላቸው ነው የተገለጸው። እንግዲህ መጪው የፈረንሳይ ባለተሰጥኦ ተጫዋችና ታላቅ ተስፋ የተጣለበት የአማካይ ስፍራ ተጫዋች ነው ካማቪንጋ። በርካታ ፈላጊ ክለቦች አሉት። ለዝውውሩ ቢያንስ ሬንሶች እስከ 60 ሚሊዮን ዩሮ ሂሳብ ድረስ ሊጠይቁ ይችላሉ ሲል ነው ሜል የተባለው ጋዜጣ እንደዚሁ የዘገበው። ቦሩሲያ ዶርትመንዶችም ፈላጊዎቹ ናቸው። አርሰናልም ይፈልጉታል ተብሏል። ሪያል ማድሪድም ይሄን ተጫዋች ይፈልገዋል። ዩናይትዶች ደግሞ ምናልባት የፖል ፖግባ ጉዳይ ስላለየለት ይህ ተጫዋች ደግሞ እድሜውም ገና ስለሆነ ወደፊት የፖል ፖግባን ቦታ የሚለቅም ከሆነ በትክክል ይሸፍንልናል ብለው ያሰቡት ተጫዋች እንደሆነ ተገልጿል። የጀደን ሳንቾን ዝውውር እንደዚሁ በቀጣዮቹ ሳምንታት ካጠናቀቁ በኋላ በቀጣይ ትኩረታቸው በካማቪንጋ ላይ ይሆናል የሚል መረጃ ወጥቷል። አሁን ሳንቾ ወደ ዩናይትድ መቼ ነው የሚፈርመው የሚለው ካልሆነ በስተቀር እንግዲህ ከሞላ ጎደል ተጠናቋል። የ21 ዓመቱ የክንፍ መስመር ተጫዋች ሳንቾ በነገራችሁ ላይ በዩናይትድ ቤት ሳምንታዊ ከዚህ በፊት እንደተወራው 350 ሺህ ሳይሆን 250 ሺህ ፓውንድ ደሞዝ ይከፈለዋል ነው የተባለው። የ5 ሲደመር 1 ኮንትራት ይፈርማል በዩናይትድ ቤት። በዩናይትድ ሶስተኛው ትልቁ ተከፋይ እንደሚሆን ነው ጀደን ሳንቾ የተገለጸው። የዩናይትድ ቁጥር 1 ተከፋዩ እንግዲህ ዴቪድ ደሂያ ነው። በሳምንት 375 ሺህ ፓውንድ ያገኛል። ሁለተኛው ተከፋይ እንግዲህ አሁን ፖል ፖግባ ነው። በሳምንት 290 ሺህ ፓውንድ ነው እየተከፈለው የሚገኘው። ስለዚህ ሶስተኛው የሚሆነው ጀደን ሳንቾ ነው በ250 ሺህ ማለት ነው። ጀደን ሳንቾ ዩናይትድን ሲቀላቀል ከኤዲንሰን ካቫኒ በላይ ደሞዝ እንደሚያገኝም ነው የተረጋገጠው። ካቫኒ አሁን 210 ሺህ ፓውንድ በዩናይትድ ቤት እንደሚከፈለው ነው የተገለጸው። እንደዚሁም ከማርከስ ራሽፎርድ እና ከብሩኖ ፈርናንዴዝ እንዲሁም ከአምበሉ ሃሪ ማጉዌር በላይ ደሞዝ ያገኛል ተብሏል። እንግዲህ ራሽፎርድ 200 ሺህ ነው በሳምንት የሚያገኘው። ብሩኖ ፈርናንዴዝ የሚገርማችሁ 180 ሺህ ፓውንድ በሳምንት ያገኛል። የቡድኑ አምበል ደግሞ ሃሪ ማጉዌር 190 ሺህ ፓውንድ በሳምንት ነው የሚያገኘው ማለት ነው። ከዩናይትድ ዜና ጋር እንዲሁ የመጨረሻ ሳደርሳችሁ በተያያዘ ኒኪ በትን ታውቃላችሁ፣ የቀድሞ ተጫዋቻቸው ስለ ዩናይትድ ቀጣይ የዝውውር እንቅስቃሴ እንዲህ ሲል ተናግሯል። እንደማስበው ማንቸስተር ዩናይትድ በአማካይ ቦታ ላይ በበቂ ሁኔታ ጠንካራ ነው ሲል ነው የሚናገረው። ስለ ዲክላን ራይስ ወይም ስለ ሌሎች የአማካይ ስፍራ ዝውውሮች በተደጋጋሚ ሲወራ ሰማለሁ፣ ግን እሱ ራሱ ከማክቶሚናይ የተሻለ ተጫዋች ነውን ሲል ይጠይቃል። ዲክላን ራይስን ማለቱ ነው። እርግጠኛ አይደለሁም። በዛ እንደማስበው በፖግባ፣ ማክቶሚናይ እና ፈርናንዴዝ በአማካይ ቦታ ላይ ዩናይትድ አሁን ጥሩ ቦታ ላይ ይገኛል። ስለዚህ ዩናይትዶች በክረምቱ በትልቁ ሊመለከቷቸው የሚገባው ቦታ የመሀል ተከላካይ ቦታ ነው። ለሃሪ ማጉዌር ጥሩ አጣማሪ ያስፈልገዋል። ቫራንን የሚያስፈርሙ ከሆነ እንደኔ ጥሩ የሆነ ዝውውር ይሆናል ሲል ነው ኒኪ ባት እንደዚሁ አስተያየቱን ስለ ቀድሞ ክለቡ የተናገረው። ክቡራን አድማጮቼ፣ ለዛሬ የተዘጋጀላችሁ የዝውውርና ልዩ ልዩ ዜናዎች ይህን ይመስላሉ። ዕለተ እሁድ ነው ዛሬ። በጣም ተጠባቂ የሆኑ ጨዋታዎች በዩሮ ይገኛሉ። እነርሱን ተመልከቱ፣ ተዝናኑባቸው እላለሁ። ነገ በተመሳሳይ ዜናዎች እስከማገኛችሁ በያላችሁበት ሰላም ሁኑልኝ። Bye bye።